በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች እንደምንሰነበታችሁ። የእግዚአብሔር የአምላካችን ስም ብሩክ ይሁን። ይህ የተሃድሶ ሙግት ፕሮግራማችን ነው። የተሃድሶ አገልግሎትና አስተምህሮ ምንድን ነው? ጥያቄው ምንድን ነው? ለሚሉ ምዕመናን ይህ ፕሮግራም መልሶችን እና ጥያቄዎችን ለሚመለከታቸው አካላት የምናቀርብበት መድረካችን ነው። በተከታታይ እንግዲህ ትምህርቶችን በዚህ በሐመረ ወንጌል ዘኢትዮጵያ የዩቲዩብ ድረገጽ ላይ ማየት መከታተል ትችላላችሁ። አስተያየትም ካላችሁ ልትጽፉልን ትችላላችሁ። ተመልካቾቻችን የእግዚአብሔር አምላካችን ስም ብሩክ ይሁን። ዛሬ ደግሞ በዘኍልቍ ምዕራፍ 17 ከቁጥር 2 እስከ 10 ያለውን ክፍል ነው የምንመለከተው። ከዚህ ክፍል ጋር ተያይዞ በአዋልድ መጻሕፍቶች ምን እንደሚነገር እንመለከታለን። እንግዲህ የአሮን በትር ማን ነው የሚል ነው የትምህርታችን ርዕስ የሚሆነው። የአሮን በትር ማን ነው የሚል ይሆናል። እዚህ ዘኍልቍ ምዕራፍ 17 ከቁጥር 2 እስከ 10 ባለው ክፍል ውስጥ ሌዋውያን እኛ እግዚአብሔር ተናግሮናል፣ እግዚአብሔር በእኛ ተናግሯል እና አሮናውያን ልክ እንደ አሮን እንሁን ብለው ትንሽ ጥያቄዎችን አንስተው ነበረ። በዛ በተነሳው ጥያቄ መሰረት ከእግዚአብሔር ጋር ግጭት ፈጥረው ነበረ። ከአሮንና ከሙሴ ጋርም ግጭት ፈጥረው ነበረ። በዚህ ክፍል ላይ የምንመለከተው እንግዲህ እግዚአብሔር ማንን እንደመረጠ ምልክት የሰጠበት ክፍል ነው። ቃሉ እንዳነበው ለእስራኤል ልጆች ንገራቸው፣ ከእነርሱም ከእያንዳንዱ ከየአባቶቻቸው ቤት አንዳንድ በትር፣ ከአለቆቻቸው ከየአባቶቻቸው ቤት 12 በትሮችን ውሰድ። የእያንዳንዱንም ስም በየበትሩ ላይ ጻፍ። አንድ በትርም ለአባቶቻቸው ቤት አለቃ ይሆናሉ። በሌዊ በትር ላይ የአሮንን ስም ጻፍ። እንዲሁም ይሆናል የመረጥሁት ሰው በትር ታቆጠቁጣለች፣ በእናንተም ላይ የሚያጉረመረምባችሁን የእስራኤል ልጆች ማጉረምረም ከእኔ ዘንድ አጠፋለሁ። ሙሴም ለእስራኤል ልጆች ተናገራቸው። አለቆቻቸው ሁሉ 12 በትሮች፣ እያንዳንዱም አለቃ በየአባቱ ቤት አንድ አንድ በትር ሰጡት። የአሮንን በትር በበትሮቻቸው መካከል ነበረች። እንዲሁም ሆነ። በነጋው ሙሴ ወደ ምስክሩ ድንኳን ውስጥ ገባ። እነሆም ለሌዊ በትር የሆነች የአሮን በትር አቆጠቆጠች፣ ለመለመችም፣ አበባም አወጣች፣ የበሰለ ለውዝም አፈራች። እግዚአብሔርም ሙሴን የአሮንን በትር ወደ ምስክሩ ፊት መልስ፣ ማጉረምረማቸው ከእኔ ዘንድ እንዲጠፋ እነርሱም እንዳይሞቱ ለሚያምፁብኝ ልጆች ምልክት ሁና ትጠበቅ አለው ይላል። ዘኍልቍ ምዕራፍ 17 ከ2 እስከ 10 ነው ያነበብኩላችሁ። እንግዲህ እዚህ ክፍል ላይ እስራኤላውያን አምፀው ነበር። አመፃቸውም እግዚአብሔር በእኛ ተናግሯል፣ እግዚአብሔር እኛን ተናግሯል፣ በእኛና በሌዋውያን መካከል ልዩነት የለም፣ እኩል ነን። እኛም ወደ መቅደሱ ገብተን ማጠን መስዋዕት ማቅረብ እንችላለን። እግዚአብሔር የተናገረው ለሙሴ ብቻ አይደለም፣ ለአሮን ብቻ አይደለም የሚል ትልቅ ሰላማዊ ሰልፍ አድርገው ነበር፣ አምፀው ነበር የነበረው። በዚህ ምክንያት እግዚአብሔር እኔ የመረጥኩትን እኔ ራሴ ምልክት እሰጣለሁኝ አለው ማለት ነው ለሙሴ። ስለዚህ ከእያንዳንዱ ከ12ቱ ነገደ እስራኤል በትር ውሰድ፣ ማንን እንደመረጥኩኝ እኔ አሳውቃለሁኝ፣ ወደ መቅደሱ አስገባለሁ ማለት ነው። በዚህ ምክንያት እንግዲህ የአሮን በትር አበበች። በዚህም እግዚአብሔር አሮንን እንደመረጠ ምልክት ሰጠ ማለት ነው። ባጭሩ ይሄ ነው። ይህንን ክፍል ይቺ የአሮን በትር የለመለመችውን በትር በእኛ ቤተ ክርስቲያን ደራሲያኖች ዘንድ ማናት ይሉናል? ማርያም ናት ይሉናል። ተመልከቱ እንግዲህ ባለፉት ተከታታይ ትምህርቶቻችን ሙሴ ያያት ቁጥቋጦ ማርያም ናት። ሙሴ የሰራው ታቦት ማርያም ነው። ከድንጋይ ላይ የተቀረጸው ጽላት ማርያም ናት። ድንኳኑ ማርያም ነው። የሰሎሞንን ቤተ መቅደስ ማርያም ነው፣ ወዘተ።
ሁሉም ነገር ማርያም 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 እየተባለ ለቤተ ክርስቲያናችን ትምህርት እንደሚሰጥ መጻሕፍቶች እንዳሉ በዚህ ጉዳይ የተጻፉ አይተናል። አሁን ደግሞ የምንመለከተው፣ ዛሬ ደግሞ የምንመለከተው የአሮን በትር ማርያም ናት የሚል መልእክት እናገኛለን። ለምሳሌ በትረ አሮን እንተ ሠረጸት ዘእንበለ ተክል ወኢሰቀይዋ ማየ ከማሃ አንቲኒ ኦ ወላዲተ ክርስቶስ አምላክነ ዘበአማን ዘእንበለ ዘርእ መጽአ ወአድኀነነ። ትርጉም ሳይተክሏት ውሃ ሳያጠጧት የለመለመች የአሮን በትር ነበረች። ያለ ዘር ሰው ሆኖ ያዳነን እውነተኛ አምላክን ክርስቶስን የወለድሽልን ሆይ አንቺ እንደ እርሷ ነሽ ይላል። እዚህ ክፍል ላይ ውዳሴ ማርያም እንደ እርሷ ነሽ ነው የሚለው። እሺ፣ እንደ እርሷ ማለት ዘእንበለ ዘርአ ብእሲ ጸነስሺ ወለድሺ፣ ከማሃ እንደሷ። በዚህ ትምህርት ላይ እንደሷ ስለሚል ንጽጽሩ ተመሳሳይ ሊሆን ይችላል። ይህን ተመሳሳይነት ግን አሁን የምንመልከተው ሰላም ለኪ ማርያም ለኖህ ሐመሩ፣ ሰላም ለኪ ለአሮን በትሩ ይላል። የአሮን በትሩ ሆይ ሰላም እልሻለሁ ይላል። እዛ ጋር ንጽጽርነት ነበረ። ከማርያምና የአሮን በትር ንጽጽር ነበር የቆሙት። እሷም ሳያጠጧት የበቀለች ያቺ ደረቅ ብትር እንደለመለመች ሁሉ አንቺም ዘእንበለ ዘርአ ብእሲ ክርስቶስን ወልደሻል ማለት ሲሆን፣ ሰዓታቱ ላይ ግን ሰላም ለኪ ለኖህ ለአሮን በትሩ ይላል። የአሮን ብትር ሆይ ሰላም እልሻለሁ። የኖህ መርከብ ማርያም ሆይ ሰላም እልሻለሁ። የአሮን በትር ማርያም ሆይ ሰላም እልሻለሁ ይላል። ስለዚህ ምን ሆነች ማለት ነው? የአሮን በትር ማርያም ሆነች ማለት ነው። እንግዲህ ተመልከቱ፣ በብሉይ ኪዳን ቤተ መቅደስ ውስጥ በአንድ ጊዜ ታቦት ናት፣ ጽላተ ሙሴ፣ ጸናጽል ዘውስተ ልብሱ ለአሮን ካህን። ተመልከቱ፣ ታቦት ናት፣ መቅደስ ናት። እንደገና እዛው መቅደስ ውስጥ ምንድን ናት? በትረ አሮን ናት ማለት ነው። ወዓዲ በትር እንተ ሠረጸት ወጸገየት ይልና ዳግመኛ የበቀለችና ያበበች ያፈራች በትር አንቺ ነሽ ይላል ውዳሴ ማርያም። ይሄም ወዓዲ በትር ቅዳሴ ማርያም ላይ ወዓዲ በትር እንተ ሠረጸት ወጸገየት ይላል። ዳግመኛ የበቀለችና ያበበች ያፈራችን በትር አንቺ ነሽ ይላል። ይህን ቅዳሴ ማርያም ላይ ማየት ትችላላችሁ። ስለዚህ በብሉይ ኪዳን ዘመን በዛው ቤተ መቅደስ ውስጥ የአሮን በትር ማርያም ነበረች ማለት ነው። ስህተቱ የአሮንን በትር ምን ማድረግ ነው? ማርያም ማድረግ ነው። የተቆረጠች በትር አንድ ወቅት እግዚአብሔር አሮንን ለመምረጥ እንደመረጠው ለማሳየት የተጠቀመበትን በትር ማርያም ናት ማለት ስህተቱን ልብ ብላችሁ እንድታስተውሉ ያስፈልጋል። ስለዚህ በብሉይ ኪዳን ባለፈው እንደነገርኳችሁ መቅደሱ ማርያም ናት፣ መገናኛው ድንኳን ማርያም ናት፣ ታቦቱ ማርያም ነው፣ ማርያም ናት። ስንቱ እዛ ውስጥ ያለው ጽላቱ ማርያም ናት ማለት ነው። ሁሉም ነገር ማርያም ሆነ ማለት ነው። ሌላው የአሮን ቀሚስ ነው። ደግሞ ጸናጽል ዘውስተ ልብሱ ለአሮን ካህን የሚል ደግሞ እዚያው ቅዳሴ ማርያም ላይ እናገኛለን። ትርጉሙ በአሮን በልብስ እንግዳ በልብስ መትከፍ ያለ ሻኩራ አንቺ ነሽ ይላል። ሻኩራ የሚለው ይሄ ኪል ኪል የሚለው ካህኑ ሲለብስ እንደ ቃጭል አይነት ትንሽዬ ቃጭል ኪል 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 የሚለው እሱ ራሱ ምንድን ነሽ ይላል? ማርያም ነሽ። ጸናጽል ዘውስተ ልብሱ ለአሮን ካህን ይላል። እንግዲህ ተመልከቱ፣ ማርያም አሮን ልብስ ላይ ማርያም ነበረች። ምን ሁና? ቃጭል ሁና፣ ሻኩራ ሁና፣ ኪል ኪል የሚል ሁና። ተመልከቱ፣ ከብረት አንጥረኛ የሰራት ምን ቃጭል ጸናጽል ሁና እናገኛታለን ማለት ነው። ይህም ዘጸአት ምዕራፍ 28 33 ቁጥር 5 ላይ ታገኙታላችሁ። እንግዲህ የተሐድሶ ሙግት መጽሐፍ ቅዱስ ያላለውን መባል የለበትም የሚል ነው። የተሐድሶ ጥያቄ ኢተአንትጉ ነው፣ አትጨምሩ ነው። ወኢተወስኩ አትጨምሩ ነው የሚለው። መርሃችን ይህ ነው። የተሐድሶ አገልግሎት የአሮን በትር ማርያም ናት ማለት እንጨትን ማርያም ማድረግ ነው። ሌላው ማርያም ባልነበረችበት ዘመን ደጋግሜ እንደምናገረው አለች ማለት ነው። እንግዲህ ተከታታይ ወደኋላ ያሉትን ትምህርቶች እዩ። ማርያም ያልሆነችው የለችም። ማርያም ያልሆነችው የለችም ብቻ አይደለም። በትምህርተ አዋልድ መጻሕፍት መሰረት ማርያም ያልሆነችው የላትም። ሁሉ ሁናለች፣ መቅደስ ሁናለች፣ ታቦት ሁናለች፣ ጽላት ሁናለች፣ ጽናጽል ሁናለች፣ የአሮን ብትር ሁናለች። ማነው የሲና ተራራ ሁናለች፣ ኮሬብ ሁናለች። ያልሆነችው የላትም። ሙሴ ያያት ቁጥቋጦ እሷ ናት ተብላለች። በተለያየ መንገድ፣ በተለያየ መልክ፣ በተለያየ ተፈጥሮ ሰው ሰራሽ ነገር ሳይቀር ማርያም ሁልጊዜ ሆናለች ማለት ነው። ስለዚህ ማርያም ራሷን እያገለባበጠች አንድ ጊዜ በትር፣ አንድ ጊዜ መቅደስ፣ አንድ ጊዜ ጸናጽል፣ አንድ ጊዜ ጽላት፣ አንድ ጊዜ ታቦት እየሆነች ለዘመናት የኖረች እንደሆነች እንመለከታለን። ከሙሴ በፊትም በነ አብርሃም ዘመን፣ ከነ አብርሃም ዘመን በፊት ከነ ሄኖክ ጋራ አይደል ማርያም የሌለችበት ዘመን የለም። ባጭር ቃል እንደሱ ነው በአዋልድ መጻሕፍት ላይ። ስለዚህ የተሐድሶ ሙግት ፕሮግራማችን የዛሬው ፕሮግራማችን ማርያም የአሮን በትር አይደለችም የሚል ነው። የአሮን በትር ከለውዝ የለውዝ በትር ናት ትመስል እንኳን ብንል ለንጽጽር ትንሽ ይቀርብ ይችላል። ግን እዚህ ላይ እንዳነበብኩላችሁ ምን ይላል? ወአዲ በትር እንተ ሠረጸት ወጸገየት፣ ዳግመኛ የበቀለች ያበበች ያፈራች በትር አንቺ ነሽ ነው የሚለው። ሰላም ለኪ ለኖኅ ሐመሩ የሚለው ላይም ተመሳሳይ ነው። ሰላም ለኪ ለአሮን በትሩ፣ የአሮን በትሩ ሆይ ሰላም እልሻለሁ ይላል። ካህናቶች ይህንን ሰዓታት ላይ ታውቁታላችሁ። እንግዲህ ለበትር የሚሰግድ፣ ብትርን የሚያመልክ ትውልድ፣ ብትርን ደግሞ ማርያም ናት የሚል ትውልድ እንዳለን መዘንጋት የለበትም። የእግዚአብሔር አምላካችን ስም ብሩክ ይሁን። ለዛሬ ትምህርታችን ይህንን ይመስላል። ወስብሐት ለእግዚአብሔር።
የኢትዮጵያ ቤተ ክርስቲያን በቃለ ወንጌል ታድሳ ማየትን መሪ ራእዩ አድርጎ የተነሳው ሐመረ ወንጌል ዘኢትዮጵያ ይህን ራእዩን እውን ለማድረግ ከእግዚአብሔር ዘንድ ከሆናችሁ፣ አብራችሁ በሙሉ መሰጠት ከራእዩ ጎን ከቆማችሁ ወንድሞችና እህቶች ጋር በጌታ ጸጋ በመትጋት አሁን ያለበት ደረጃ ላይ ደርሷል።
የተሐድሶ አገልግሎትን ጠንካራና ጉልበታማ እንዲሆን የተነሳበትን ራዕይና ተልእኮ ተፈጽሞ ለማየት ብዙ ክርስቲያኖች፣ ቅዱሳን ወንድሞች ወገኖቻችን ስትደግፉ ኑራችኋል። ስለደገፋችሁም ነው አሁን የሆነውን ሁኖ ያየነው። ስለዚህ እግዚአብሔር አምላክን ስለ እናንተ እናመሰግናለን። ጸጋውን አብዝቶላችሁ ከጎናችን ስለቆማችሁ ዘመናችሁንና ትውልዳችሁን እግዚአብሔር ይባርክ።
አሁን ደግሞ ይህን ራእዩን በበለጠ ለማሳለጥና እውን ሆኖ ለማየት ሁለገብ ሕንፃን ለመገንባት ራእይን ሰንቆ ተነስቷል።
አሁንም ይህንን አገልግሎት ይሄ የአምልኮና የትምህርት የስልጠና ማዕከልን ገንብተን እውን ለማድረግ አሁንም የእናንተ እገዛ ያስፈልገናል።
ከጌታ ዘንድ ብድራት ላለው ለዚህ አገልግሎት ልግስናውን ለማሳየት ቀጣዮቹን የባንክ ሂሳብ ቁጥሮች በመጠቀም የዘላለሙን መንግሥት አጀንዳ ያገልግሉ።
እጅ ለእጅ ተያይዘን ይህንን የትምህርት የስልጠናና የአምልኮ ማዕከል ገንብተን የተሐድሶ አገልግሎትን እንድናስፋፋና እንድናፋጥን ጥሪ ማድረግ እፈልጋለሁ።
በሙሉ ልብ ያገለገሉት ጌታ ለስሙ ያሳዩትንም ፍቅር ይረሳ ዘንድ አመፀኛ አይደለም።